ብዙ የበረቱትን ያደክማል፣ የጠነከሩትን ያደክማል፣ አዋቂ የተባሉትን ያዝላል፣ ባለጠጋ የተባሉትን ድሃ ያደርጋል። እና ይሄ ንፋስ ሊያስቆመው የሚችል ምድራዊ ኃይል፣ ምድራዊ ጥበብ፣ ምድራዊ ስልጣን የለም። ይሄ ንፋስ ሊያስቆመው የሚችል የእግዚአብሔር ምሕረት ብቻ ነው። እና እግዚአብሔር አምላክ በልቤ ላይ ያስቀመጠው መዝሙረ ዳዊት ምዕራፍ 94 ቁጥር 18 ላይ ያለው ቃል ነው። ዳዊት የተናገረው እግሮች በተሰናከሉብኝ ጊዜ አቤቱ ምሕረት ደገፈኝ እንዳለ እግዚአብሔር አምላክ እንዲህ ብሎኛል። ምሕረቴን ተስፋ ያደረጉና ምሕረቴን የተደገፉ ምሕረቴን የተጠሙትን በምሕረቴ እደግፋለሁ፣ ከንፋሱ አድናቸዋለሁ። ምሕረቴን ፈልጎ ወደ እኔ የቀረበ ሁሉ በምሕረቴ አሻግረዋለሁ፣ በምሕረቴ እባርከዋለሁ፣ በምሕረቴ እፈውሰዋለሁ፣ በምሕረቴ ከክፉ ሁሉ አድነዋለሁ። ስለዚህ ምሕረቴን የፈለገ ሕዝብ ይድናል ብሎኛል። የእግዚአብሔር ቃል ሲናገር መጽሐፍ ቅዱስ ላይ ዘፍጥረት ላይ እግዚአብሔር አምላክ ምድርን በኃጢአት በርኩሰት ምክንያት ሊያጠፋ የጥፋትን ውሃ ወደ ምድር ሊያመጣ ባለ ጊዜ ምድርን ሲመለከት ጻድቁን ኖህን አገኘ እና ለኖህ እግዚአብሔር እንዲህ አለው፣ እነሆ ምድርን ላጠፋት ነው፣ ለአንተና ለቤተሰቦች ይሆን ዘንድ ግን መርከብ ስራ ነው። ኖህም መርከብን ሰራ። የጥፋት ውሃ በመጣ ጊዜ ብርቱ የተባሉ፣ ታላላቅ የተባሉ፣ ዝነኛ የተባሉ፣ ጠንካራ የተባሉ፣ ባለጠጋ የተባሉትን ጠርጎ ሲያጠፋ የኖህን ቤት ግን ማጥፋት አልቻለም። ለምን ሲባል የኖህ ቤት የሚድንበት መርከብ ነበረና እግዚአብሔር በመርከቡ አማካይ ኖህና ቤተሰቡን አድኗል። ስለዚህ በዚሁ ዘመን ደግሞ እግዚአብሔር ለእኔና ለእናንተ የሰጠን መዳኛ አለ። እሱ ምንድን ነው ከተባለ ምሕረቱ ነው። እግዚአብሔር አምላክ በምሕረቱ እጅግ ባለጠጋ ነውና በተለያየ ስፍራ ላይ ያላችሁ አገልጋዮች፣ የቤተ ክርስቲያን መሪዎች፣ ነጋዴዎች፣ ባለስልጣናት፣ በተለያየ መስክ ውስጥ ያላችሁ ሁላችሁ ይህንን መልእክት የምትሰሙ ሁላችሁ ዛሬ አንድ ነገር ላሳስባችሁ በድጋሚ እወዳለሁ። ወደ እግዚአብሔር ምሕረት እንድትመለሱ፣ የእግዚአብሔርን ምሕረት እንድትፈልጉ፣ ወደ እግዚአብሔር ምሕረት አብዝታችሁ እንድትጮሁ፣ እግዚአብሔር ምሕረቱን እንድትለምኑት እግዚአብሔር ይፈልጋል። ስለዚህ ሁሉ ከንቱ ነው፣ ሁሉ የከንቱ ከንቱ ነው እና ከንቱ ያልሆነው ሕይወት የሚሰጠው የሚያኖረው የሚደግፈው የእግዚአብሔር ምሕረት ነው። ወገኖች፣ ትናንትም በቪዲዮ እንደተናገርኩት ፈውስ የምህረት ውጤት ነው። ሕይወት የምህረት ውጤት ነው። በረከት የምህረት ውጤት ነው። ሰላም፣ ደስታ፣ ጤንነት የምህረት ውጤት ነው። ምህረቱ ከሌለ ምንም ነገር አይኖርም። ሰው ያለ እግዚአብሔር ምህረት መዳን አይችልም። መዳን የምህረት ውጤት ነው። ስለዚህ ወገኖቼ ሆይ የመዳን ኃይል የሆነውን የእግዚአብሔር ምህረት ትጠሙ ዘንድ፣ የእግዚአብሔር ምህረት ትፈልጉ ዘንድ እግዚአብሔር አምላክ ዛሬ በእኔ በባሪያው በኩል አልፎ ያሳስባችኋል። ስለዚህ በቤተ ክርስቲያን ያላችሁ እናቶች፣ አባቶች፣ እህት ወንድሞች፣ በተለያየ office ውስጥ የምታገለግሉ አገልጋዮች ህዝቡን ምእመኑን ወደ እግዚአብሔር ምሕረት እንዲጮህ ታዙት ዘንድ እግዚአብሔር ያዛችኋል። አሁን የምንቀልድበት ጊዜ አይደለም። አሁን የምናፌዝበት ጊዜ አይደለም። ሰውን በከንቱ ተስፋና በሚያባብል ቃል የምናንገላታበት ጊዜ አይደለም። እግዚአብሔር ይፈርዳል። በእያንዳንዳችን ላይ እግዚአብሔር ይፈርዳል። ስለዚህ እግዚአብሔር ለሕዝቡ ይራራል እና እግዚአብሔር በምሕረቱ ባለጠጋ ስለሆነ እባካችሁ አገልጋዮች ሕዝቡ ንስሐ እንዲገባ እንድታሳስቡት እግዚአብሔር ያሳስባል። ዘመኑ አልቋል፣ ተፈጽሟል። ባለቀ ጊዜ ላይ ያለ ነው። ባለቀ ሰዓት ላይ ያለ ነው እና ይህ ክፉ ዓለም የተለያየ ውዥንብር የተለያየ ንፋስን ያመጣል። ስለዚህ ህዝቡ በንፋስ እንዳይጠፋ፣ ህዝቡ በወጀብ እንዳይጠፋ፣ ህዝቡ ዘላለማዊ ሞትን እንዳይሞት በእግዚአብሔር ምሕረት ይድን ዘንድ ህዝቡም ወደ እግዚአብሔር ምሕረት ጥማት የእግዚአብሔር ምሕረት ፍላጎት እንዲኖረው ወደ እግዚአብሔር ምሕረት ፍለጋ እንዲንበረከክ ታሳስቡ ዘንድ እግዚአብሔር እናንተን ያሳስባል። ለሚጠፋው ነፍስ እኛ አገልጋዮች ተጠያቂዎች ነን። የቤተ ክርስቲያን መሪዎች ተጠያቂዎች ነንና ነገ በእግዚአብሔር ፊት ባለ ዕዳዎች የደም ባለ ዕዳዎች እንዳንሆን ዛሬ የተሰጠንን ሕዝብ በተሰጠን ዕድል ንስሐ እንዲገቡና የእግዚአብሔርን ምሕረት እንዲፈልጉ ምሕረቱን እንዲደግፉ እንድናሳስባቸው እግዚአብሔር ተናግሮኛል። ይህ ዘመን አልቋል። ክርስቶስ በደጅ ነው። ጊዜው ደርሷል። ስለዚህ ሕዝቡን በንስሐ ልናዘጋጅ ይገባልና እባካችሁ ምሕረቱን እንፈልግ፣ ምሕረቱን እንደገፍ፣ ምሕረቱን ተስፋ እናድርግ። ያለ ምሕረቱ አዳኝ የለም። ያለ ምሕረቱ